ዝነኛና ነውረኛ፣ ተሳዳጅና ስደተኛ፣ የነጻነት ብዕረኛ አሊያም እንደ አሳዳጆቹ አጠራር የነጻ ዓለሙ ጠንቀኛ ሰው። ሰውየው የትም ይሁን የት የራሱ መረጃ ቀማኞች አሉት። በዝግ መክረነዋል፣ በድብቅ አሲረነዋል ያሉትን ከጓንታናሞ እስከ ነጩ ቤተ መንግስት የባንክ አካውንት ይሁን የጭን ቅምጥ ከህዝብ ዓይን ከመንግስታት ጀርባ ዶልተነዋል ያሉትን እንደ እርጥብ ጨርቅ ለጠራራ ፀሐይ ለአደባባይ ንፋስ ያሰጠዋል። እሱን ሽብርተኛ እንዳይሉት የሰሩትን ነው ያጋለጠው። የሚከሰስበት ለምን እኛ የሰራነውን ክፉ ነገር አጋለጥክብን ነው። ዝም ብለው እንዳይተዉት የሚያወጣቸው መረጃዎች አሜሪካንን የሚያቀላት፣ ማስተባበያ እንኳን የማትሰጥበት ወተት ነጭ ነው አይነት የማያወላዳ ሀቅ ነው። ቢቸግራቸው ባይደን ከፊል ሽብርተኛ ነበር ያሉት። ሽብርተኛ ብላችሁ ሳትጠሩት ግን ደግሞ እንደ ሽብርተኛ አድናችሁ ግደሉት እንደማለት ነው። ወላጅ እናቱ ክሪስቲና ደግሞ ልጄ ከገዛ ሀገሩ አውስትራሊያ ጀምሮ የአሜሪካ ወዳጅ የሚባሉት ሀገራት ይህ ሁሉ መውጫ መግቢያ የሚያሳጡት ለእውነትና ለፍትህ ስለታገለ ነው። እውነት ደግሞ ዳዊት ናት፣ ውሸት ጎልያድ ናት። በመጨረሻም ዳዊት ጎልያዶችን ያሸንፋል። ልጄ ጁሊያን አሳንጄ ደግሞ ዳዊት ነው። አሳዳጆቹ እና አሜሪካ ደግሞ ጎልያድ በመሆናቸው በመጨረሻም ይሸነፋሉ ትላለች። ምንም ቢጎለምስ ለእናት ልጅ ልጅ ነው። ልጄ እውነተኛና አሸናፊ ነው እያለች ትሞግታለች። የዛሬው የሼልፍ ቲዩብ ጥንቅራችን የአሜሪካንን ገመና በአደባባይ እርቃኑን ያሰጣውና ተፈላጊው በኤምባሲ ከለላ ላይ የሚገኘው የዊኪሊክሱን ጁሊያን አሳንጄን ነው። አብራችሁን ሁኑ። መርጠን አናመሰግንም፣ ለይተን አንተችም። የአሜሪካን ገመና ለዓለም ይፋ ያደረገው ዊኪሊክስ የተሰኘው ድረገጽ መስራች ጁሊያን አሳንጄ ከሰሞኑ የበርካታ መገናኛ ብዙሃን ዋነኛ ርዕሰ ጉዳይ ሆኗል። የዩናይትድ ኪንግደም ጠቅላይ ፍርድ ቤት ጁሊያን አሳንጄ የብሪታንያ ከፍተኛ ፍርድ ቤት የዊኪሊክስ መስራቹ ለአሜሪካ ተላልፎ ይሰጥ ወይስ አይሰጥ በሚለው ዙሪያ የዊኪሊክስ መስራች ጁሊያን አሳንጄ ወደ አሜሪካ ተላልፎ መሰጠቱን በመቃወም የከፍተኛ ፍርድ ቤቱ ይግባኝ ጥያቄን አሸንፏል። ከአውሮፓውያኑ 2019 ጀምሮ በዩናይትድ ኪንግደም እስር ቤት የሚገኘው አሳንጄ ሚስጥራዊ ወታደራዊ መረጃዎችን ለዓለም ይፋ በማድረግ አሜሪካ በጥብቅ ትፈልገዋለች። የአሜሪካ የፍትህ መስሪያ ቤት ሾልኮ የወጡትን እነዚህን መረጃዎች በአሜሪካ ታሪክ ከተፈጸሙት ሚስጥራዊ መረጃዎችን አደጋ ላይ ከጣሉት መካከል አንዱ ነውና ዋነኛው ነው ብለውታል። ሚስጥራዊ ሰነዶችን ለማግኘት በሚል ወታደራዊ የመረጃ ቋቶችን ለመስበር የማሴር ክስን ጨምሮ በ18 ወንጀሎች ተከሷል። አሜሪካም አሳንጄ ተላልፎ እንዲሰጣት የአሜሪካ ባለስልጣናት የተለያዩ ጥረቶችን እያደረጉ ይገኛሉ። አሳንጄ በአሜሪካ የጥፋተኝነት ብይን ከተላለፈበት እስከ 175 ዓመት እስራት እንደሚጠብቀው ጠበቆቹ ይናገራሉ። ሆኖም የአሜሪካ መንግስት በበኩሉም ከ4 እስከ 6 ዓመት የሚደርስ እስር ሊሆን እንደሚችል አስታውቋል። ራሱ ጁሊያን አሳንጄ ደግሞ አሜሪካ የዲሞክራሲ ቀንዲል ሳትሆን ጥቅሟን ለማስጠበቅ አምባገነናዊ ናት ብሎ ያምናል። ስለዚህ እኔ የምዋጋው አምባገነንነትን ነው ይላል። አሳንጄ በበኩሉም ይፋ ያደረጋቸው ሰነዶች በአሜሪካ የጦር ኃይል የሚፈጽማቸውን የከፉ በደሎችና ግፎች ያጋለጡ እንደሆነና በእርሱም ላይ የተመሰረተው ክስ ፖለቲካዊ ነው ሲል አጥብቆ ይከራከራል። እንግሊዝ አይጥ ከጉድጓድ ሲወጣ እንደሚጠብቅ ቀበሮ አድፍጣለች። አሜሪካ ከወዳጆቿ አደራ በተጨማሪ የራሷን ሰላዮች መድባለች። ኢኳዶር ከህሊናዋ ወይስ ከጥቅሟ የሚያመዝንባትን እያማተረች ተጨንቃለች። ስዊድን ሀገር ሳይሆን ሴቶቼን ደፍሯል ስትል ከሰዋለች። አሁን ከተጠለለበት በእንግሊዝ ሀገር ኢኳዶር ኤምባሲ ኩርማን ግቢ ውስጥ እስረኛ ሆኗል። በቀጣይ ወይ ወደ ጓንታናሞ አስከፊ እስር ቤት ለመውሰድ አሜሪካና ወዳጆቿ ኢኳዶርን ሲያሻቸው በመለማመጥ ሲላቸው በማስፈራራት አስረክቢን እያሏት ነው። ይህ ሰው የ21ኛው ክፍለ ዘመን የኢንተርኔት አብዮተኛ፣ የመረጃ መንታፊ አሜሪካንን በአደባባይ እርቃኑን አስቀርቷታል። ለሀያላኖቹ ጭራውን ለመያዝ ያልተቻለ ቢሆንም በአማላይ ቁመናውና መልኩ ሴቶችን የሚስብ ማግኔትም ነው ይሉታል። በዚህም በአንድ ሴት አይረጋም። ራሱም ቢሆን ስዊድናዊ ቆነጃጅትን አንሶላ ተጋፍፌያለሁ ሲል አምኗል። በየትኛውም ሀገር የጋዜጠኞች መታሰር፣ መሰደድን በግንባር ቀደምትነት ለማውገዝ የሚቀድማት የለም። እንደ ምስጥ ሰርስሮ ከበስተጀርባ የምትሰራውን ሴራ ያጋለጠውን ጁሊያን አሳንጄን ግን እሱ ጋዜጠኛ ሳይሆን መረጃ መንታፊ ወይም hacker ነው ስትል ወንጅለዋለች። በኢራቅ፣ አፍጋኒስታንና ሊቢያ ለመውረር የገባችበትን ትክክለኛ ምክንያቷን አውጥቶታል። እንደ አውሮፓ አቆጣጠር በ2010 ዊኪሊክስ ባወጣው Collateral Murder በተባለም የ30 ደቂቃ ቪዲዮ የያዘ መረጃ ይገኛል። ይህ Collateral Murder የተሰኘው ሰነድ የአሜሪካ ጦር በባግዳድ ያደረገው ጭፍጨፋን የሚያሳይ ሲሆን አንድ ሄሊኮፕተር በባግዳድ ጎዳናዎች ላይ ሲንቀሳቀሱ የነበሩ ንጹሐንን ሲረፈርፍ ያሳያል። በቪዲዮ ላይ በሚያሳየው ንግግር እንደሚያመላክተው ተኩሱ ከተከፈተባቸው ንጹሐን መካከል መሳሪያ ታጣቂ ናቸው ከተባሉት አንዱ የያዘው ክላሽ ሳይሆን ካሜራና ሰውየው የሮይተርስ ጋዜጠኛ እንደነበር ነው። የአሜሪካ ወታደሮች ከሄሊኮፕተሯ ሆነው ሲተኩሱ በእውን ሳይሆን የአርኖልድ ሸዋዚንገር የሆሊውዱ ስሪት ተርሚኔተር ፊልም ነበር የሚመስለው። ይበልጥ አስገራሚ ያደረገው አንድ በአካባቢው የነበረ ሰው ተጎጂዎቹን ለማንሳት በመኪና ውስጥ ሲያስገባቸው እሱንም አነጣጥረው እስከ መኪናው ሲያደባዩት ይታያል። የጁሊያን አሳንጄን ዊኪሊክስ ሌላው ያወጣው ድብቅ የአሜሪካ ሴራም አሜሪካ ሊቢያን የወረረችበት እውነተኛ ምክንያትን የሚያስረዳም የሂላሪ ክሊንተንን ኢሜል ይዞ መውጣቱ ነው። እንደ አውሮፓውያን አቆጣጠር በ2011 አሜሪካ መራሹ የኔቶ ጦር ጋዳፊን አውርዶ ሊቢያን እንዳልነበረች አድርጓታል። በጊዜው የአሜሪካ መሪ የነበሩት ባራክ ኦባማ ሊቢያ የገቡበት ከጋዳፊ የዘር ጭፍጨፋ ውጥን ሊቢያውያንን ለመታደግ በሚል ነው። ዊኪሊክስ ግን በ2015 ይፋ ያደረገው መረጃ ግን እውነተኛው ምክንያት ከሂላሪ ክሊንተን ኢሜል ያፈተለከው ይህ እንዳልነበር የሚያሳይ ነው። የመጀመሪያው ከሊቢያ የነዳጅ ምርት ከፍ ያለ ደረጃ ለማግኘትና የአገሪቱን ነዳጅ አሜሪካና ፈረንሳይ እንዲያወጡት እንዲቻል ነው። ሁለተኛው ዓላማ የጋዳፊ የፈረንሳይ ምዕራብ አፍሪካ የቀድሞ የቅኝ ተገዢዎች ላይ ያላትን ከፍተኛ ተጽዕኖ ለማክሰም እየሰራ በመሆኑ ይህንን ዓላማ ማኮላሸት ነው። ፈረንሳይ እያተመች የምትልካቸውን የሲኤፍኤ መገበያያ በራሷ አሳትማ የፈረንሳይን ያልተገባ ጥቅም ለማስቆም እያደረገ ያለውን እንቅስቃሴ ለመግታት ነው። በተጨማሪም መላው የአፍሪካ ሀገራት በዶላር ከመገበያየት ፋንታ በወርቅ እንዲገበያዩ የወጠነው ሐሳብ የአሜሪካን ኢኮኖሚ ላይ አደጋ ውስጥ የሚከት በመሆኑም ጭምር ነበር። ይህንንም እቅዱን ለመተግበር ለአፍሪካ ሀገራት የሚከፋፈል 144 ቶን የሚመዝን ወርቅ በሊቢያ ብሔራዊ ባንክ አከማችቶም ነበር። በጁሊያን አሳንጄ ዋና ኤዲተርነት ሚስጥር በሚለቀቅበት ዊኪሊክስ የኢራን የኒውክሌር ሩጫ ያሰጋቸው የመካከለኛው ምስራቅ መንግስታት ከእስራኤል ያላነሰም የጸና አቋም እንዳላቸው ነበር ያጋለጠው። በተለይም በአሜሪካ የሳውዲ አረቢያ አምባሳደር የነበሩት አልጁቤር ቃል በቃል ያሉት አሜሪካ እባክሽ የእባቡን አንገት ቁረጭልን ይላል። ይህም የቀድሞውን የኢራን ፕሬዝዳንት አህመዲን ጀበልን በእነርሱ አጠራር ዳግማዊ ሂትለርን እንደማለት ነው። ሮበርት ሙጋቤን ደግሞ ቀውሱ የሚል ስም አውጥተውላቸዋል። አሜሪካ ወዳጆቿን እንኳን የማትምር ጀርባ የምታማ እንደሆነች፣ የፈረንሳዊው የቀድሞ መሪ ሳርኮዚን ያለ ልብስ የቆመ ንጉሠ ነገሥት ብለው አምተዋቸዋል ይላል ዊኪሊክስ። በሂላሪ ክሊንተን በኩል ለአሜሪካ በተባበሩት መንግስታት ድርጅት ሰራተኞች ዲኤንኤ እንዲሰበሰብ፣ የገንዘብ ኮረጆቻቸውን ኮድ ሰልለው እንዲልኩ፣ ከየት ባንክና ለምን አገልግሎት ገንዘባቸውን እንዲያውል እንዲሰልል የታዘዘው መረጃ በአሳንጄ ቢሮ ተይዞ ይፋ አውጥቶታል። አሳንጄ Vault 7 የሚባል ሰነድ ያጋለጠ ሲሆን ይህም ሲአይኤ ለስለላ የሚጠቀምባቸውን የቴክኖሎጂ መሳሪያዎች ዝርዝርና ለሲአይኤ የሚሰጡትን አገልግሎት አካቷል። እንደ አሳንጄ ዊኪሊክስ እነዚህ ከ90 በላይ ዘመናዊ የስለላ መሳሪያዎች የተደበቀን ነገሮች ሰርስረው ገብተው የማውጣት አቅም አላቸው። የተዘጋ ቴሌቪዥን ሳይቀር በቤት ውስጥ ያለው ሰው ምስልና ድምፅ መቅዳት የሚችሉ ናቸው ይላል። እንደ ጁሊያን አሳንጄ ገለጻም አሜሪካ በምትገባባቸው ሀገራት ጦርነትን እስከተቻለ ድረስ መለጠጥና ማስረዘም የሚል አቋም አላት ይላል። ለዚህም በጦርነቱ ጥሬ ሀብትንና መሳሪያ በመሸጥ ከሀገራት አልፎ ቀጠናውን በሰላም አስከባሪ ስም መቆጣጠር ነው። አይኤስ ሳይቀር የሚጠቀምባቸው መሳሪያዎች የአሜሪካ ስሪት በውድ ዋጋ የሚሸጡ እንደሆኑ መረጃዎች ያሳያሉ። ጁሊያን አሜሪካንን የደፈራት በመረጃ ብቻ ሳይሆን ተቋሞቿን በማዋረድ፣ ገበናዋን በማጋለጥ፣ አካሄዷን በማሰናከል፣ መግለጫዋን በማጠልሸት ሰብአዊ ብላ የምትመካበትን ተልዕኮ ኢሰብአዊ አድርጎ በማርከስ አፏ የሆኑትን ሚዲያዎቿን ጆሮ ከሆኑት አድማጮቿ እያስፈነገጠም ወደ ራሱ ስቧል። ቅቡልነታቸውን፣ አቅማቸውን አሳንሷል። ከእንግሊዝ መንግስት ላለመያዝ ሲል በለንደን በሚገኘው የኢኳዶር ኤምባሲ ውስጥ ለ8 ዓመታት ተጠልሏል። በመጨረሻም የኢኳዶር ኤምባሲ ከለላውን በማንሳቱ ተላልፎ ለእንግሊዝ መንግስት ተሰጥቷል። እዛው እንግሊዝ የሚቆይ ከሆነ 5 ዓመት፣ ወደ አሜሪካ የሚተላለፍ ከሆነ በጓንታናሞ 175 ዓመት እስር ይጠብቀዋል። ነጻነትና ፍትህ ለጁሊያን አሳንጄ እየተመኘን በዚህ አበቃን። ሰላም።